መንግስት ሰቀላት። ይሄ እንጃ ለእናቲቱ እፎይታ የሚሰጣት አይመስለኝም። ግን እናቲቱ ልጆቿ እንደዛ እንዲያረገች እናቲቱ እንደዛ ወይ እናቲቱ ወይ አባትየው እንደፈለጉ ቢያረጓት በቃ ምኞቴ ነበር፣ እውነት ለመናገር ማለት ነው። መሰቀል ሲያንሳት ነው ሲጀመር። ቁርጥርጥ አድርጎ ነበር እሷን ላገር በቃ እንጃ ላገር እንትን ማድረግ ማለት ነው። ሁለተኛ ድጋሚ እንጃ ይደገማል ብዬ አላስብም። ላኪን ግን ብትሞትም ብቆምም ለነገሩ ለእናቲቱ ምንም የሚሰጣን ነገር አለው? ምንም የሚመልስላን ነገር የለም። ልጆቿ አይመለሱም እሷ ስለሞተች። ግን ደግሞ የልጆቿን ላይ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ ሰላም ነኝ። ባየሁት ነገር በነገራችን ላይ ልቤ በጣም ተሰብሯል። 3 ቀኔ ነው እንደዛ በቃ እኔ እንጃ በጣም ነበር የተንሰፈሰፍኩት ለነዛ አዲስ አበባ ለተገደሉት ህፃናቶች በጣም ነው ያዘንኩት በነገራችን ላይ ማለት ነው። ለምን መሰላችሁ? በቃ የቤት ሰራተኛ ማናም ነው ይቀጥራን ከዚህ በኋላ ማለት ነው። የሌላውንም የንጹሐኑንም እንጀራ መቅበር ማለት እኮ ነው ይሄ እና በጣም ከባድ ነው። ሰቅጣጭ ነገር ነው ወላሂ። ያ አላህ ስንት አማራጭ እያለ መሄድ እያለ ስንት አማራጭ እያለ ከከፉባትም ደግሞ እዛው ቤተሰቦቿን መበቀል ነው እንጂ ልጆቹ ምን አደረጉ እነዚህ ምስኪን ሙጭቅላ ልጆች ማለት ነው። እና ወላሂ በጣም አሰቃቂ ነገር ነው። እኔ እንጃ ብቻ ወላድ ያውቀዋል። በጣም ነው እንትን ያልኩት፣ በጣም ነው ያዘንኩት በነገራችን ላይ ማለት ነው። ከአንድ አይሉ ሁለት ልጅ እንግዲህ ከባድ ነው። ያውም እነዚህን የሚያሳሱ እነዚህን ማር የሆኑ ልጆች ማለት ነው። ለነገሩ ሁሉም ማንኛውም ልጅ ለቤተሰቡ ማር ነው እውነት ለመናገር ማለት ነው። ያው ወይም ወላድ ያውቀዋል፣ ወልዶ የሚያውቅ ሰው ያውቀዋል። እና በጣም ያሳዝናል። ያው እንግዲህ ለቤተሰቦቻቸው መጽናናትን ይስጣቸው ነው የምንለው። እነሱንም እንግዲህ ያው የማይተካ ነገር አንዴ ሄደዋል ማለት ነው። ህፃኑ አድርጎ ነው ትልቅ የሚሆነው በነገራችን ላይ። እና አሁን እነዚህ ምን ያውቃሉ? እነዚህ ላይ እርግጠኛ አሟት ነው እንጂ የሚሆነው እውነት በጥሩ ሕሊና እውነት በንጹህ አይምሮ ቢኖራት እነዚህን የምገል አይመስለኝም። እና እኔ እንጃ ሳስበው ራሱ ወላሂ እንቅልፍ እንቅልፍ ነው የነሳኝ ማለት ነው። ምክንያቱም ሰራተኛ አሁን በዚህ ሰዓት ሰራተኛ የሚያስገባ ሰው እንደገና ኧረ በጣም ከባድ ነው ጓደኞቼ። አውዙ ቢላሂ ሚነ ሸይጣን ረጂም። እንደው አይፍረድብን አይበልብን። እውነት ወላድ ይሄን ነገር እኔ እንጃ ምን እንደሚል አላውቅም። በጣም ከባድ ነው፣ አጸግናኝ ነገር ነው። የኔ ማሮች እነዚህ እንቅልፋቸው ያሳዝናል። እንኳን አይደለም ሞታቸው እንቅልፋቸው ያሳዝናል። በነገራችን ላይ ብዙ እናት ብዙ እንቅልፍ እንኳን ሲተኛ ልጅ ህዲያ እንደዚህ ትሰልላለች ትንፋሹን ማለት ነው። እንኳን ልጆቿን ለአንደኛዋ ማጣት ለእናቲቱ መጽናናትን ይስጣት ነው የምለው። እሷ እንግዲህ ያው ለሌላው ነው እንጂ እናትና አባት ሆድ ውስጥ ነው እንግዲህ እነዚህ ቀብራቸው። በነገራችን ላይ መቼም የማይረሳ ጸጸትና መቼም የማይረሳ የእግር እሳት ማለት ነው። የእግር እሳትም እያደር ስለሆነ የሚፈጀው የእግር እሳት ማለት ነው። በዚህ ሰዓት እኔ እንጃ የቤት ሰራተኛ የሚቀጥር አለ ብዬ አላስብም። እንዴት ተብሎ ይቀጠራል? እንዴት ተብሎ ኧረ በአላህ ምን አይነት ጊዜ ላይ ደረስን? ምን አይነት ጨካኝ እኔ እንጃ። በአሁን ዘመን መገዳደል መግደል መገዳደል እንዲሁ ትልቅ በቃ የሆነ ነገር ኧረ እኔ እንጃ አላውቅም። ውይ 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 ሳስበው በጣም ነው ወላሂ ላዚም የሚጸገንነኝ። ሰው በገዛ ቤቱ በገዛ እንትኑ አምጥቶ በገዛ እጁ አምጥቶ የልጆቹ ደመኛ መሆን ከባድ ነው። መሰቀል ሲያንሳት ነው እንዲያውም ሲጀመር ማለት ነው። ልክ እንዲነሱ አሰቃይቶ ነበር መግደል። እኔ ለራሴ እኔ እንጃ እናቲቱ እንዲታረገው ነበር። እኔ እንዲያውም መንግስት ሳይሆን እናቲቱ ልክ ልጆቿን እንዲያረገቻቸው እሷ እናቲቱ እንዲታረጋቸው ነበር እንዲታረጋ ነበር ነው የምፈልገው ማለት ነው። ወላሂ የልጆቿን እኔ እንጃ እርግጥ ባይመለሱላትም ግን እኔ እንጃ የልጇን ደመኛ እንዲ በቃ ኧረ እኔ እንጃ አላቅም ብቻ ግን እንደዚህ መንግስት ሰቀላት። ይሄ እኔ እንጃ ለእናቲቱ እፎይታ የሚሰጣት አይመስለኝም። ግን እናቲቱ ልጆቿ እንደዛ እንዲያረገች እናቲቱ እንደዛ ወይ እናቲቱ ወይ አባትየው እንደፈለጉ ቢያረጓት በቃ ምኞቴ ነበር እውነት ለመናገር ማለት ነው። መሰቀል ሲያንሳት ነው ሲጀመር። ቁርጥርጥ አድርጎ ነበር እሷን ላገር በቃ እኔ እንጃ ላገር እንትን ማድረግ ማለት ነው። ሁለተኛ ድጋሚ እንጃ ይደገማል ብዬ አላስብም። ላኪን ግን ብትሞትም ብቆምም ለነገሩ ለእናቲቱ ምንም የሚሰጣን ነገር አለው? ምንም የሚመልስላን ነገር የለም። ልጆቿ አይመለሱም እሷ ስለሞተች። ግን ደግሞ የልጆቿን ደመኛ በህይወት መኖር የለባትም። ያው ብትሞትም እፎይታ የሚሰጣት አይመስለኝም። ግን ራሷ ብታረገው ትንሽ እፎይታ እንኳን ሊሰማት ይችላል። እና እኔ እንጃ መሰቀል ያንሳታን ብዬ ነው እንደኔ መሰቀል ያንሳታል። ምንም ይሁን ምንም እውነታው ምናምን ሚዲያ አሁን 3 ቀኑ አያለሁኝ እውነታውን ተናገረች ምናምን ምንም ያክል እውነታ ይኑራት ችግር ካለባት ከቤተሰቦቿ ጋር ነው እንጂ መጨረስ ያለባት። እነዚህ ህፃን ልጆች ምን አደረጉ? የሰጧቸውን የሚበሉ የተዋቸውን የነፈጓቸውን የሚተው ናቸው። እነዚህ ገና እምቦቀቅላ ገና ህፃን ልጆች ማለት ነው። እንዴት ብላ ጨክና እንዲያው አንጀቷ እንዴት እንዲጨከነላት አላውቅም እንጂ ማንኛውም ሰው እኔ እንጃ ማንኛውም እንደ የፈለገ ጨካኝ ቢሆን ልጅ ላይ እንደዚህ እንደው ልጅ ላይ አንስቶ ለመግደል እንደ የአላህ ለመምታት ራሱ የሚያሳሱ ልጆች ለመግደል እንትን ማለቷ መነሳቷ በጣም ነው የገረመኝ። እና ለማንኛውም እንግዲህ ለእናቲቱ መጽናናትን ይስጣት ነው የምለው። እንግዲህ ልጆቹ አይመለሱላትም። እሷ ተሰቀለችም ተገደለችም ተቆራረጠችም እንደው ቢጨንቀን ነው እንጂ ብዙ የምናወራው የቤት ሰራተኛ የምንሰማው እስከ ዛሬ የአሰሪዋን ባል ቀማች፣ የአሰሪዋን ልጅ ቀማች፣ እንደዚህ አደረገች ነበር የምንሰማው። አሁን ደግሞ ተቀይሮ ልጅ ተገደለ። ላሐውለ ወላ ቁወተ ኢላ ቢላህ። ለነገሩ እኮ ሞት በዛ፣ መገዳደል፣ የሰው ደም ምናምን፣ የሀገር ብጥብጥ ምናምን ሁሉም ነገር በዝቷል። የመጨረሻው ዘመን ላይ እየደረስን አይደለ? ስለዚህ መገዳደል በዛ፣ ነገሩ ተቀየረ። ነውር የተባለው ነውር ነው፣ ይሄ በጣም ከባድ ነውር ነው የተባለው ነገር እንዴ በይፋ ወጣ። በቃ ሁሉም ነገር ተቀይሯል። እኛ እንትን አላልንም እንጂ ሁሉም ነገር ተቀይሯል። አገር ሰላሟን አታ እንደገና ደግሞ ሌላ ሌላ እንትን ደግሞ በጣም ይገርማል። ለማንኛውም አላሁ ሱብሃነሁ ወተዓላ ከክፉ ነገር ሁሉ ይጠብቀን። እንግዲህ እንኳን አይደለም ልጆቻችንን ቀርቶ አይደለም የምናውቃቸውም ጉዳት አይድረስባቸው። መላው ኢትዮጵያ እኔ እንጃ በመላው ኢትዮጵያ የምመኘው ለራሴ የምመኘው ሰላሙን ያወርድልን፣ መገዳደልን አቁሞ ሰላምን ያወርድልን ነው የምለው። ይሄ የቁጣ ነው እንጂ እውነት የደህንነት አይደለም። የራሳችንም ጭካኔ፣ የራሳችንም መበላላት፣ የራሳችንም በቃ የራሳችን አለመዋፈቅ ነው ይሄ ሁሉ የራሳችን ጭካኔ፣ ምን አገባኝነት፣ ሁሉም በብሔር፣ ሁሉም በዘር፣ ሁሉም በሃይማኖት፣ በሁሉም ስለተከፋፈለ የምናስበው ስለ ክፋት እንጂ ስለ መልካምነት አናስብም። ለማንኛውም አላሁ ሱብሃነሁ ወተዓላ ቻይ ነው። እንደ ሰው አይፈጥን፣ እንደ ሰው እንደዚህ ነው አይል። እሱ ፍርድ ያዋቂው ጌታ የኛ እያሉ ጌታችን ዝም ብሎ ያያል። ይቺ ምድር መሽን ብዙ ነገር ችላለች፣ ይሄንንም ችላለች በነገራችን ላይ ማለት ነው። ይህንንም ጭካኔ ችላለች። እኔ ከዚህ በላይ አለ ብዬ አላስብም። ከዚህ በላይ አሰቃቂ ሞትና ከዚህ በላይ አሰቃቂ ግድያ አለ ብዬ አላስብም። ይህንንም ችሏል የኛ ጌታ። ስንቱን እኔ እንጃ እንዲያው እዚች ምድር ላይ ስንት ነገር ተችሏል። አይቸኩልም የኛ ጌታና እሱ አላህ መረጋጋትን ያምጣልን፣ ሰላሙን ያውርድልን፣ አገራችንን ሰላም ያድርግልን። የምናየውና የምንሰማው በጣም ከባድና መኖር ራሱ የሚያስጠላ ነገር ነው የምናየው እና በሀያታችን እንግዲህ አይተን የማናውቀው ነገር እስካሁን ባለን እድሜ አይተን የማናውቀው ነገር እየተፈጠረ ነው ያለው። በቃ ይበላቸው። የሞቱትንም ወገኖቻችንን አላህ መሀሪ ነው፣ አላህ ይማራቸው። ለወዳጅ ለዘመዶቻቸው መጽናናትን እንመኛለን። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ ጓደኞቼ። አላህ ይጠብቃችሁ፣ አላህ ይጠብቀን ከክፉ ነገርና ከአሰቃቂ ነገር እሱ ይጠብቀን። ሰላም አለይኩም ረህመቱላሂ ወበረካቱ።